እሺ፣ ስሜ ረድኤት ክፈተው ይባላል። ሚሽነሪ ነኝ። የማገለግለው በ Great Commission Ministry ኢትዮጵያ digital strategy team እና media team ላይ ነው። መጽሐፉ ምረቃ ቀን ስገኝ ያው ብዙ ጊዜ መጽሐፍ ማንበብ ስለምወድ፣ ይሄ ደግሞ የበለጠ ከኔ ታሪክ ጋር ስለሚገናኝ ሚሽነሪ ስለሆንኩኝ ለዛ ነበር ሄድኩት። ግን በተለየ ሁኔታ እግዚአብሔር ሲናገረኝ የነበረበት ጊዜ ነበር። በተለይ የጽዮንን story ስሰማ፣ ከዛ የተወሰነ አንዳንድ ሚሽነሪዎች ታሪካቸውም እየተነበበ ነበርና በጣም emotional ሆኜ ነበር ፕሮግራሙን ስካፈል የነበረውና እዛው የጸሎት ሰዓት ጊዜ ራሱ እንደው እግዚአብሔር እድል ቢሰጠኝ፣ እኔ digital missionary ነኝ፣ ደግሞ በአካልም በተለይ ደግሞ እነዚህ አካባቢ ለእግዚአብሔር የመሄድና ለእነሱ ወንጌል የመንገር እድል ቢሰጠኝ እያልኩ የእውነቴን ስጸልይ ነበርና በሚገርም ሁኔታ ኤፕሪል 6 መጽሐፉ ተመረቀ። ኤፕሪል 7 leader ኤ text አደረገልኝ። እንደዚህ አይነት የ mission trip አለ ሮብ የሚካሄድ እና እሱ ላይ አንቺም አብረሽ ብትሄጂ ብሎ text አደረገልኝ። አላመንኩም። ምክንያቱም እንደ ትናንት ጸልዬ እንደ ዛሬ በዛ ልክ መሻቴ ይመለሳል ብዬ አልጠበቅኩም ነበርና እዛ እንደ አጋጣሚ ትራንስፖርት አልነበረም። አንድ ትኬት ብቻ የቀረ፣ ሮብ ልንሄድ ማክሰኞ ማታ 2 ሰዓት ላይ confirm ተደረግኩኝ። ሮብ አብሬያቸው ሄድኩኝና ቱሩም የሚባል አካባቢ ነበር። በብዛት መጽሐፉ ላይም ጽዮን በተለይ share ስታደርገን የነበረው story የነበረበት አካባቢ ነው። እዛ ሄድኩኝ። ነንገቶ የሚባል የደቡብ ሱዳኖች ያሉበት አካባቢ ሄድንና የሚገርም ጊዜ እግዚአብሔር ሰጠንና እንደ ለመንኩት እንደ ጸለይኩት እግዚአብሔር እድል ሰጠኝ እነዚህ ማህበረሰቦች ጋር ወንጌልን ይዞ የሚሄድና መጽሐፉንም ሳነብ በእያንዳንዱ ሚሽነሪ ታሪክ እግዚአብሔር እኔንም challenge ሲያደርገኝ ነበር። እግዚአብሔር በምን ልክ እንደሚታመን፣ እግዚአብሔርን ሰምቶ ለወንጌል ስለመውጣት ከእያንዳንዳቸው ህይወት እግዚአብሔር ብዙ ነገር ሲያስተምረኝ ነበር። መጽሐፉም ደግሞ ቁጭ ብዬ ሳነብ ከእያንዳንዳቸው ሚሽነሪዎች ህይወት ሌላ ጉዳይ አልነበራቸውም። ወንጌል አምነው ከዳኑ በኋላ ዋና ጉዳያቸው የሚሆነው ለሆነ ላልሰማ፣ ወንጌል ላልሰማ ማህበረሰብ ሄዶ ወንጌልን መናገር ነው። ትዳሬ አይሉም፣ ልጆቼ አይሉም፣ ሚስቴ ባሌ አይሉም እና ከሱ ህይወት ዋና ጉዳይ ከወንጌል በላይ የሆነ ዋና ጉዳይ ሊኖረኝ እንደማይገባ፣ ዋና ጉዳይ ሁሌም ወንጌል እንደሆነ በደንብ ሳስተውል እና challenge ም ስደረግበት ነበር። መጽሐፉ ላይ ካሉ ታሪኮች ውስጥ አብዛኛው በጣም touch የሚያደርግ ነው። የአብዛኛው ህይወት በጣም የሚነካ የሚያስተምር ነው እና ካሉ ታሪኮች ሁሉ በጣም ልቤን የነካው አንድ ወንድም ፈንታ የሚባል አካል ጎዶሎ የሆነ ሚሽነሪ አለና እሱ ጌታን አምኖ እንደዳነ እውነት እንደገባው እግዚአብሔር ተናገረው። የሆኑ ከባድ የሚባሉ ማህበረሰቦች ነበሩ እዛው አካባቢና ለእነሱ ጌታ ወንጌል እንዲናገር ሲነግረው አጠገቡ የነበሩ አብሮት ሚሽነሪ የነበሩ እንኳን ከልክለውት ነበር። ትንሽ ሰዎቹ ከባድ ስለሆኑ፣ ሰው ላይ ጥቃት የሚፈጽሙ ስለሆኑ ጭራሽ አንተ አካለ ጎዶሎ ሆነህ ማ ብለው ሲከለክሉት ነበር። እሱ ግን እግዚአብሔር ተናግሮኛል ብሎ ወደዛ ማህበረሰብ ሄዶ ነበር። የምርም ደግሞ እግዚአብሔር ይናገራቸዋል፣ እነሱም እግዚአብሔርን ይሰማሉ። በጣም ከእግዚአብሔር ጋር ቅርብ ግንኙነት ነበራቸውና ወደዛ ማህበረሰብ ሲሄድ ለካ የዛ ማህበረሰብ አካባቢ ሰው ለአካል ጉዳተኛ የተለየ እንክብካቤና የተለየ ፍቅር እንዲሰጡ በ culture ኣቸው ውስጥ ነበርና ያንን ሰው በጣም በፍቅር ነው የተቀበሉት። ስለዚህ ይሄ ባጣው ነገር ውስጥ እግዚአብሔር በሱ በኩል ሆኖ ለዛ አካባቢ ሰው መዳን ምክንያት ሆኖ ነበርና እዛ አካባቢ ደርሶ እሱ በጣም ብዙ ሰዎች በወንጌል አምነው ወደ እግዚአብሔር መንግስት በሱ አገልግሎት ተጨምረው ነበርና ከምክንያት በላይ መሆንን በሱ ህይወት አይቻለሁ። ባጣነው ነገር ውስጥ እንኳን፣ ይሄ ነገር ጎደለን በምንለው ነገር ውስጥ እንኳን እግዚአብሔር አልፎ እንዴት እንደሚሰራ አይቻለሁና የፋንታ ህይወት በጣም የቀረልኝ በጣም የወደድኩት ታሪክ ነው። ይህን መጽሐፍ በማንበብ ሂደቴ ውስጥ ስለ ተልእኮ ያለኝን አመለካከትና እምነቴን ከፍ ያደረገው ነገር አንደኛ ከስጋ ነገራቸው ጋር ብዙዎቹ አይማከሩም ነበር። በቃ እግዚአብሔርን ይሰማሉ፣ ጉዞ ይጀምራሉና እግዚአብሔርን በምን ልክ ማመን እንዳለብኝ፣ እግዚአብሔርን በምን ልክ መስማት እንዳለብኝ በጣም እግዚአብሔር ያስተምሮኛል። ስለ mission ደግሞ እውነት ለመናገር ያደግኩበት ነው። እኔ ከተማሪ ሆኜ ጀምሮ Great Commission በጣም ተማሪዎች ላይ ሰራ ስለነበር የ mission አገልግሎት ውስጥ ያለፍኩበትና አሁንም የምኖረው ህይወት ነው። ግን የበለጠ ደግሞ እንድጨክን ዋና ጉዳይ እንዲሆን አድርጎኛል። በ mission ም በእምነትም ዙሪያ። መጽሐፍ ውስጥ ካሉ ሚሽነሪዎች ውስጥ እንደው ከአንዳቸው ጋር ቁጭ ብለሽ ጊዜ ማሳለፍ እድል ብታገኝ ብባል እውነት ለመናገር ከሁሉም ጋር።
ማለት የሁሉም ህይወት በጣም የተለያየ ግን የሚገርም ምስክርነት ያለበት ነውና እንደውም ሳነብ መጽሐፉን እያንዳንዳቸው ላይ ወይኔ interview ባረጋቸው፣ ይህን ብጠይቃቸው እያልኩ ነበር። ግን በዋናነት እንደው ከእሷ ጋር ጊዜ ባሳልፍ ምለው ባሎቴ አይመሎ ምትገርም ሴት ናት። ምትገርም የእምነት ሴት፣ ለወንጌል የጨከነች ሴት። እንግዲህ በምድር ላይ ለአንድ ሰው ከልጅ በላይ ወይ ደግሞ ከትዳር አጋሩ በላይ ምንም የለውም አይደል? እሷ ልጇ አርፋ እንኳን ልጄ ከሳምንት በፊት ከኔ ጋር ነበረች፣ ዛሬ ግን በጌታ እጅ ላይ ናት እያለች even ትቀና ነበር። ማለት ምድር አያጓጓትም። የልጇ መሞት ያን ያህል ሀዘን ውስጥ እንድትገባ እንድትማረር አያረጋትም። እና even ትቀና ነበር ልጇ ባለችበት ቦታ። እና እንደ እሷን ቁጭ ብዬ ባወራት፣ ማለት ከልጅ የሚበልጥ ነገር ምንም የለምና ምን አይተሽ ነው፣ ስለ ጌታ ምን ገብቶሽ ነው እንደው እንደዚህ ሰማይ እንድትናፍቅ ያደረገሽ፣ የልጅሽ ሀዘን ሀዘን እንዳይሆንብሽ ያደረገሽ ብዬ ብጠይቃት፣ የትዳር አጋሩም ከሆነ ጊዜ በኋላ አርፎ ነበርና የዛኔም ሰዎች በሀዘን ሲያለቅሱ እሷ ጋር ሊያጽናኗት የመጡ ሰዎችን እሷ የምታጽናናው የነበረውና ከዛም በኋላ እኔ ወደ አካባቢዎች ተብላ ስትጠየቅም አይ ከባለቤቴ ጋር ለወንጌል ነው የተጠራሁት፣ ወንጌልን እቀጥላለሁ ስትል ነበርና እንደው ከእሷ ጋር ቁጭ ብዬ ቡና እየጠጣ የማውራት እድል ቢኖረኝ ምንድን ነው እንደዚህ ያስጨከነሽ፣ ምንድን ነው ያየሽው፣ ምንድን ነው የገባሽ የሚለውን ብጠይቃት ከእሷ ጋር ጊዜ ባሳልፍ በጣም ደስ ይለኛል። ሰዎች ይህን መጽሐፍ አንብበው ወይ ደግሞ ስለዚህ መጽሐፍ ቢጠይቁኝ እንደ አንድ ነገር ብታገኙ ምላቸው ወንጌል የሆኑ ሰዎች ስራ ብቻ እንዳልሆነ፣ ወይ የሚሽነሪ ወይ የወንጌላዊ ወይ ለ church ሙሉ ጊዜ የሰጠ ሰው ስራ ብቻ እንዳልሆነ፣ በኢየሱስ ክርስቶስ አምኖ የዳነ ሰው እሷን ሁሉ ወጥቶ መናገር እንዳለበት፣ እግዚአብሔርን የቀመሰ ሰው፣ የዘላለምን ሕይወት የቀመሰ ሰው እሷንም ወጥቶ የመናገር ኃላፊነት እንዳለበት እነግራቸዋለሁ። በወንጌል ስራ የ mission አገልግሎት ላይ ልቡ ላላቸው ለእኔ ዘመን ወጣቶች የማስተላልፈው አሁንም ድረስ ብርሃንን ማን ያሳየናል ብለው የሚጠብቁ፣ ከዚህ ጨለማ የእግዚአብሔር ልጆች ተገልጦ ያስተምሩናል ብለው የሚጠብቁ ብዙ ትውልድ ስላለ፣ ብዙ ያልሰማ ትውልድ በእኛም ዘመን ስላለ፣ በውስጣችሁ ያለው መነሳሳት፣ በውስጣችሁ ለወንጌል ያላችሁ ልብ እንዳይቀዘቅዝ፣ እንዳትዘገዩ። እኛን የሚጠብቅ ይህንን ትውልድ የእግዚአብሔርን ትውልድ የሚጠብቅ ሕዝብ ስላለ ለዛ ሕዝብ እንድትፈጥኑ፣ እንዳትዘናጉ፣ እንዳትሰንፉ፣ ለወንጌል እንድትሮጡ ብዬ አስተላልፋለሁ።